ዳንኤል አያሌው እባላለሁ። የ certified neuro linguistic programming practitioner ነኝ። በዚህ ሙያ ዘርፍ የግል ለግል የ coaching እና የተለያዩ ከራስ ማሳደግ ጋር የተያያዙ ስልጠናዎችን እንሰጣለሁ። የራሴም የአማካሪ ድርጅት አለኝ፣ ዳንኤል አያሌው Business and Management Consulting Company የሚባል። በዚህ company ውስጥ የልባም ህይወት የሚባሉ የ coaching እና ስልጠና ፕሮግራሞችን ቀርጬ እንግዲህ አሁን ወደ ስራ ገብቻለሁ። ከጥቂት ጊዜ ወዲህ እነዛ ነው አሁን እየሰጠሁ ያለሁት። Neuro linguistic programming NLP እንግዲህ አጭር ስሙ ነው። Neuro linguistic programming ነው በረጅሙ ሲጠራ። በአማርኛ ለመተርጎም ጥረት አድርጌያለሁ። የአእምሮ ቋንቋ መቀመር ነው። ብዙ ሰዎች አእምሯችን ቋንቋ እንዳለው የማይረዱ ሰዎች እንኖራለን። ግን አእምሯችንን በፈለግነው መንገድ፣ ቋንቋን በፈለግነው መንገድ ቀምረን የፈለግናቸውን ስሜቶች፣ ባህሪዎች፣ ልማዶች ማሳየትና መጨረሻ ላይ የምንፈልገውን ውጤት ማሳየት እንዴት እንደምንችል የሚያሳይ ቴክኖሎጂ ነው። ስለዚህ ሰዎች የአእምሯቸውን ሙሉ ችሎታ በመጠቀም የሚፈልጉትን ውጤትና ተሞክሮ እንዴት መፍጠር እንደሚችሉ የሚያጠና ቴክኖሎጂ ነው። የአእምሮ ሙሉ ኃይል ብለን ስንናገር በዋናነት አንዳንድ ሰዎች አሳቢዎች ናቸው፣ ብዙ ነገር ያስባሉ፣ ግን ወደ ተግባር መፈጸም አይችሉም። ሌሎች ሰዎች ደግሞ የተግባር ሰዎች ናቸው፣ አስበው አይደለም የሚንቀሳቀሱት። ስለዚህ NLP ትልቁ የሚያገለግለው ነገር ሰዎች አስበው የሚያስቡትን ነገር ደግሞ በተግባር መፈጸም እንዲችሉ የሚያስችል ቴክኖሎጂ፣ በጣም powerful ቴክኖሎጂ ነው። ኢትዮጵያ ውስጥ ብዙ አልተለመደም። በአደጉት ሀገሮች ውስጥ በ therapy መልክ ይሰጣል። በተጨማሪ በ personal development ወይም ደግሞ ራስን በማሳደግም ዘርፍ ውስጥ በስፋት የሚሰጥ ቴክኖሎጂ ነው። እንግዲህ ያንን ነው ወደኛ ሀገር አምጥተን አሁን በተቻለ መጠን ሰዎችን empower እንዲያደርጉ፣ more ህይወታቸውን ራሳቸው መቆጣጠር እንዲችሉ፣ ውጪ መነቃቃት ሳይሆን ራሳቸው ማነቃቃት፣ ከውጪ ድፍረትን ሳይሆን ራሳቸው ድፍረትን ውስጣቸው መፍጠር እንዲችሉ የተለያዩ ስልጠናዎችን እየሰጠን ነው የምንገናኘው። አሁን NLP አጠቃላይ ይሄ ነው እንግዲህ ሀሳቡ። እንግዲህ አሁን በልባም ህይወት ውስጥ ቀርጸን እየሰጠን ያለነው ስልጠና በዋናነት አራት ነገሮችን ያጠቃልላል። የመጀመሪያው ውጤት ነው። ሰዎች ስለ ውጤታቸው ጠንከር አድርገው እንዲያስቡ። ብዙ ጊዜ ስለ ውጤት ስናስብ consciously የምናስባቸው ነገሮች አሉ፣ ወይ ደግሞ ንቁ በሆነው አእምሮ ብቻ የምናስባቸው ነገሮች አሉ። ብዙ ጊዜ በዛ መንገድ ስናስብ ውስጣችን ካልገባ ያን ነገር የመከወንና እውን የማድረግ እድላችን በጣም ዝቅ ያለ ነው። ስለዚህ በዋናነት ሰዎችን እዚህ እያሰለጠን ያለ ነው ሰዎች ከመወሰን በዘለለ እንዴት ነው በልባቸውም በድብቅ በሆነው አእምሯቸው በአጥንትና በ muscle ኦቻቸው ጭምር ያን ፍላጎታቸውን ማመን የሚችሉትን የሚለውን ነገር እንዲረዱ። በተለይ የ NLP የተለያዩ ቴክኒኮች አሉ፣ በጣም powerful የሆኑ። ለምሳሌ ውጤትን በማስቀመጥ ዙሪያ well formed outcome ይባላል። ይህም ማለት ውጤትን መጠንሰስ በጥሩ ሁኔታ ጭንቅላት በሚረዳው መልኩ መጠንሰስ እንድትችል የሚያስችል ቴክኖሎጂ ወይም ቴክኒክ ነው። እሱን እናስተምራቸዋለን ተማሪዎቻችንን ማለት ነው። ከዛ ሲቀጥል ያው ሁልጊዜ ውጤት ሲኖር ውጤቱን እንዲፈጠር የሚያደርገው ግለሰቡ ነው። አንዳንድ ጊዜ ትልቁ ችግር ምንድነው? ብዙ የምንፈልጋቸው ነገሮች ይኖራሉ፣ ግን ያን የምንፈልጋቸው ነገሮች መፍጠር የሚያስችል ስብዕና ደግሞ አይኖረንም። ስለዚህ በሁለተኛ ደረጃ ትልቅ የምናደርገው ምንድነው? ሰዎች ስብዕናቸውን ከግባቻቸው ከፍላጎቶቻቸው ጋር አንድ ማድረግ እንዲችሉ የሀሳብ፣ የስሜት፣ የባህሪ፣ የልማድ ስልጠናዎችን እናሳያቸዋለን። ሲቀጥል እንግዲህ አንድ ግብ ካስቀመጥክ በኋላ አንተ አለ እዚህ ጋር በሁለቱ መሀል የሚያስፈልግ ስልት አለ፣ ማለት መንገድ አለ። ስለዚህ ያን መንገድ ራሱ እንዴት መቀመር እንዳለባቸው፣ እንዴት ማሰብ እንዳለባቸው፣ በተለይ በ neuro linguistic programming modeling የሚባል ነገር አለ፣ ወይም መኮረጅ ማለት ነው። እዛ የምትፈልግበት ደረጃ የደረሱትን ሰዎች እንዴት ሞዴል ማድረግ እንደሚቻል አሁንም ስልጠና እንሰጣለን ለተማሪዎቻችን። መጨረሻ ላይ ውጤት ብቻህን አትፈጥረውም። ከአካባቢ ጋር ተዋህደህ ነው የምትፈጥረው። አካባቢ የሚሰጥህ opportunity ዎች ወይ ደግሞ መልካም አጋጣሚዎች አሉ፣ የሚያስቀምጥብህም ስጋቶች አሉ። እነዚህ እንዴት መጋፈጥ እንደምትችል፣ ከአካባቢ ካሉ ሰዎች ጋር ራስን በማዋሃድ፣ ሌሎችን ሰዎች በመረዳት የምትፈልገውን ነገር እንዴት መስጠት እንዲችል ወይ ደግሞ እውን እንድታደርግ እንዴት እንደሚያግዙህ፣ የተለያዩ የሰዎችን ስነ ልቦና እንድትረዳ የሚያደርጉ የምናስተምራቸው ቴክኒኮች አሉ። ስለዚህ ውጤትን እውን ለማድረግ ስብዕናህን አስተካክለህ፣ ሞዴል ወይም ስልት ቀርጸህ፣ ከዛ ደግሞ አካባቢህም ከአንተ ጋር ሆኖ ያን ውጤት ማሳካት እንዲችል እንድታደርግ እንግዲህ powerful የሆነ የተለያዩ ቴክኒኮችን እንሰራለን ስልጠናው ላይ። እንግዲህ አሁን የ3 ሳምንት ስልጠና ወይ ደግሞ የ30 ሰዓት ስልጠና እየሰጠ ነው። በዛ ጊዜ ውስጥ አሁን 2 ሳምንቱን ጨርሰናል። በ2 ሳምንት ጊዜ ውስጥ ብዙ ደስ ደስ የሚሉ ያየናቸው ነገሮች አሉ። ከሰልጣኞቻችን ወይም የልባም ሕይወት ቤተሰቦች እንላቸዋለን። ደስ የሚል ነገር ምንድነው? Transformation ኑ ብዙ የሚቆይ አይደለም። ብዙ ሰዎች ለምሳሌ ውስጣቸው ያለውን ፍርሃት ለማስወገድ ምናልባት ረጅም ጊዜ መስራት ያለባቸው የሚመስላቸው ሰዎች አሉ። ራሳቸውን ለማነቃቃት፣ የተለያዩ መልካም ስሜቶች ውስጣቸው ለመፍጠር ረጅም ጊዜ መፍጀት ያለባቸው የሚመስላቸው ሰዎች አሉ። የትልቁ የ neuro linguistic programming እንግዲህ power ኡ እዚህ ላይ ነው። ረጅም ጊዜ መጠበቅ አያስፈልግም እና እዛው ቆመን ከ15 ደቂቃ በፊት እፈራለሁ ያለ ሰውዬ ከ20 ደቂቃ በኋላ ያን መፍራቱን transform አድርጎ ደፋር ነኝ፣ እንደው ማውራት እፈልጋለሁ ብሎ ተማሪዎች ፊት ለፊት ሲነግር ስታይ ከዛ በላይ ደስ የሚል ነገር፣ የሚያስደስት ነገር የለም። መነቃቃት ስንፈልግ የተለያየ የምንጠቀምባቸው መንገዶች አሉ። አንዳንዶቻችን YouTube እናያለን፣ አነቃቂ ተናጋሪዎችን እናዳምጣለን፣ የተለያዩ የምናደርጋቸው ነገሮች አሉ። ግን at the end of the day ማንም በሌለበት ሁኔታ ውስጥ እኛ ራሳችን ለራሳችን ነው ያለነው እና ሰዎች መነቃቃት የሚባለው ነገር ከውስጣችን መፍጠር የምንችልባቸውን ነገሮች ተምረው ያን መነቃቃት በራሴ የፈጠርኩት ሲሉ ሰዎች ማየት በጣም ደስ ይላል። Practically ም ደግሞ ውጭ ወጥተው የተለያዩ ጉዳዮችን መፈጸም ሲፈልጉ ስሜታቸውና ሀሳባቸውን በደንብ መግራት ባለመቻላቸው የተለያዩ ጉዳዮቻቸውን የሚያበላሹ ወይ አበላሸን የሚሉ ሰዎች ነበሩ። እነዛ ሰዎች ደግሞ በተለየ power፣ በተለየ focus እነዛን ተግባሮች ፈጽመው ጥሩ ውጤት አገኘን ብለው ሲናገሩ ማየትም መልካም ነገሮች ናቸው። እንግዲህ 2 ሳምንት ጊዜ ውስጥ ነው ይሄ እነዚህ ነገሮች ሁሉ የተመለከትነው። በረጅም ጊዜ ደግሞ ብዙ ከዚህ የበላለጡ ለውጦችን ያገኛሉ፣ የሚፈልጓቸውንም ውጤቶች ያሳካሉ ብለን እንግዲህ እናስባለን። በዚህ ስልጠና መጠቀም የሚችለው ሰው ማንኛውም አሁን ከተሻለ ነገር ህይወት ውስጥ የሚፈልግ ሰው ካለ ማንኛውም ሰው መጠቀም ይችላል። ምክንያቱም የምናሳየው አንድ ህይወታችን ውስጥ አሁን ያሉትን challenge ኦች፣ መሰናክሎች እንዴት በተሻለ መንገድ ማየትና መፍታት እንደምንችል፣ ሁለት ደግሞ ወደፊት የምንፈልጋቸውን ነገሮች እንዴት ጥሩ አድርገን ጠንስሰን እነዛ ነገሮች ለማሳካት የሚያስፈልጉ የተለያዩ resource ኦች፣ በተለይ internal resource ኦች፣ ውስጣዊ ሀብቶች እንበላቸው፣ እንዴት ያን ውስጣዊ ሀብት ማውጣት እንደምንችል የሚያሳይ ነውና ማንኛውም ህይወት ውስጥ ያለውን ነገር ማስወገድ የሚፈልግ፣ የማይፈልገውን፣ ወደፊት ደግሞ accomplish ማድረግ የሚፈልገው ደግሞ ማሳካት የሚፈልገው ነገር አለ የሚል ሰው ማንኛውም ሰው በዚህ ስልጠና ይጠቀማል። የሰልጣኞቻችን እንግዲህ composition እንደተመለከትነው የተለያየ ነው። በአብዛኛው entrepreneur ኦች ናቸው፣ የራሳቸውን ስራ የሚሰሩ ሰዎች፣ ከጀማሪዎች ጀምሮ በጣም established የሆኑ entrepreneur ኦች እዚህ ስልጠና ውስጥ ተሳትፈዋል። ስለዚህ ለማንኛውም ሰው ይጠቅማል ማለት ነው። ለውጥ የሚፈልግ፣ ለውጥ ብቻ ሳይሆን ለውጥ ወደኋላም ወደፊትም ሊሆን ይችላል፣ ማደግ ለሚፈልግ ለማንኛውም ሰው የሚሆን ስልጠና ነው ብዬ አስባለሁ። Neuro linguistic programming መጀመሪያ እንግዲህ ሳጠናው ለራሴ ብዬ ነው ያጠናሁት። ህይወቴ ውስጥ ራሴ challenge አሉ ብዬ የማስባቸው ነገሮች አሉ። በተለይ ስሜትን ከመግራት አኳያ፣ ሀሳብን፣ የምፈልጋቸውን ሀሳቦች ከማሰብ አኳያ ማስወገድ የምፈልጋቸው ነገሮች ነበሩና በዛ ተያይዞ ነው እንግዲህ NLP ን ያጠናሁት። ለእኔ transformation ኑ ቀላል አልነበረም። እንዳልኩ በጣም powerful ነው። ስሜቴን ለመግራት ብዬ ህይወቴን ሙሉ መግራት እንችል ነው መጨረሻ ላይ የቻልኩት ማለት ነው። ስለዚህ የምፈልገውን አስባለሁ፣ የምፈልገውን አደርጋለሁ፣ የምፈልጋቸውን ስሜቶች በፈለግኩት ጊዜና ሁኔታ ውስጥ መፍጠር እችላለሁ። አሁን የልማድ ችግሮች ብዬ የማስባቸው ነገሮች የሉም። Anytime ስፈልግ በፈለግኩትን ባህሪ ማሳየት እችላለሁ። ስለዚህ አካባቢ ተጽዕኖ አረገብኝ፣ distract አረገኝ የሚሉ እንደዚህ complain የማደርጋቸው ነገሮች፣ externalize የምናደርጋቸው ነገሮች እነሱን ሁሉ ማስወገድ እችላለሁ። ይሄንን ማድረግ ስችል መጨረሻ ላይ ያሰብኩት ምንድነው፣ ሌላው ሰው ይሄን ማድረግ ቢችል፣ ብዙ ሰው ህይወት ውስጥ መፍታት የሚፈልገው ችግር አለ፣ ማግኘት የሚፈልገው ነገር ደግሞ አለ። ለምን ሌሎች ሰዎችም ይሄን ቴክኖሎጂ አላስተምርም ብዬ መጀመሪያ ራሴ certify አደረግኩ እንግዲህ በ neuro linguistic programming። ያን አድርጌ ከጨረስኩ በኋላ ደግሞ ያው ለሌሎች ሰዎች ማድረስ ጥረት እያደረግኩ ነው ማለት ነው። South Africa እና አሜሪካን ሀገር ደግሞ በመሄድ ስልጠናዎቼን በደንብ አጠናክሬ እነዚህ ሁለት ሀገሮች ተጨማሪ ስልጠናውን ወስጃለሁ። ብዙ የ personal development የምትላቸው ስልጠናዎች በራሳቸው ሙሉ አይደሉም። Neuro linguistic programming ልዩ የሚያደርገው ራሱን የቻለ field of study ነው። ስለዚህ የተለያዩ ቴክኒኮች፣ የተለያዩ ሞዴሎች፣ የተለያዩ theory ዎች አሉት እና በተለይ ከተቸገርክ በኋላ ወይ ደግሞ ምላሽ ስታጣ መልሱን የት ማግኘት እችላለሁ ብለህ የተለያዩ የሚጠቁሙባቸው ቦታዎች አሉ እና practical simply ለማነቃቃት ብቻ ብለህ የምትጠቀመው ነገር አይደለም። Actually ህይወት ውስጥ implement የምታደርጋቸው የተለያዩ መንገዶች አሉና ምናልባት NLP ን ከሌላ personal development ለየት የሚያደርገው ነገር ምንድነው? ያ practicality ው፣ pragmatic መሆኑ፣ ህይወት ውስጥ apply ማድረግ መቻልህ እና ስፋቱ እና ጥልቀቱ ነው። ራሱን የቻለ field of study ስለሆነ ብዙ refer ልታደርጋቸው የምችሉት፣ ለተለያየ ችግሮች ልታቀርባቸው የምችላቸው የተለያዩ በጣም ብዙ መፍትሄዎች መኖራቸው፣ በተለይ ከሀሳብ፣ ከስሜት፣ ከባህሪ፣ ከልማድ ጋር በተያያዘና ሰዎችን influence ከማድረግ ጋር ብዙ ቴክኒኮች አሉት እና concept ኦች አሉት።
እስማኤል አክመል እባላለሁ። የግል ስራ ነው የምሰራው፣ ንግድ። የሁለት ልጆች አባት ነኝ። ሁለት ሴት ልጆች አሉ። እያለቀ ነገር ነበር የሰማሁት መኪና እየነዳሁኝ። ግን የሚገርምህ በቃ በጣም ሰስቼዋለሁ። ጫፉን ሰምቼው ራሱ ምኑ እንደነካኝ አላስታውስም። ወደኋላም ለማሰብ እዛ ጋር ቁጭ ብዬ እያሰብኩ ነበር፣ አላወኩም። ግን እየነዳው ነው ሁላ text ያረኩት፣ የሚያመልጠኝ መስሎኝ ማለት ነው። ትልቅ በቃ በጣም vital ብዬ የማስበው ግን በሀሳብ ደረጃ የማስበው practical ማድረግ እንዴት እንደምችል የማላውቀው ነገር ነበር። Even አንድ interview ላይ አለማየሁ ገላጋይ እየተጠየቀ በዓለም ላይ ማንም ማግኘት ትፈልጋለህ ምናምን ሲባል የመለሰው መልስ ሁሌ እኔን touch ያደርገኛል። ማንም ማግኘት ትፈልጋለሁ ራሴን ማግኘት ነው እንጂ ያለው ማለት ነው። እና NLP ከትልቁ part የሚመስለኝ ራስን ለማግኘት ከራስ ጋር ማውራት፣ እንዴት ማውራት እንዳለብን። አሁን እኛ ማንንም ሰው ለማውራት እንኳን ማክበር፣ መፍራት እንትን አለ አይደል? ከራሳችን ጋር ነው ያ በጣም የሚያስፈልገው። ደግሞ በትክክልም መነጋገር ያለብን ከራሳችን ጋር ነው። እኔ ያገኘው ትልቁ part ከራሴ ጋር ማውራት ያለብኝን ትክክለኛውን signal፣ ነገሮችን ለመቀየር ብለን ከራሳችን ጋር ስናወራ ግን እንደውም ከመቀየር የባሰ የምናደርግበት የምናወራባቸው መንገዶችን እንዴት positive ማድረግ እንዳለብን ያየሁት ነገሮች። ሌላው ስሜታችንን እንዴት switch ማድረግ እንደምንችል ከመጥፎ ወደ ጥሩ ምናምን በጣም ይገርመኛል አሁን እሱ ነገር። እና ይሄ visualize ደግሞ ማድረግ እኔን ምን ጠቅሞኛል? Focus እንዳደረግና dream ኤን እኔ አሁን እያየሁት ነው። እናንተ አይታያችሁማ፣ እኔ ግን እያየሁት ነው። ልክ እንደዛ እንዳየው አድርጎኛል። ምንድን ነገር ነበረብኝ? ብዙ ነገር አስባለሁ። ፐለው ማሰብ አንደኛ ነኝ። ግን የመፈጸም፣ ቁርጠኛ የማድረግ፣ የሆነ step ኦች የመሄድ ምናምን በጣም ትልቅ ችግር ነበረብኝ። እኔ ግን እዚህ 2 ሳምንት ከመጣው ያረኩት ነገር life time ላይ ካለው ጋር ቢመዘን በጣም ይለያያል። አሁን ራሱ የመጀመሪያ ቀን ስንገናኝ ትዝ ይልሃል፣ ፊት ለፊት ነበር የተቀመጥኩት። ፍራቻ የሚባል ስሜት እንደነበረብኝ ነገር። አሁን ግን እየፈራው አይደለም ማወራው። ይሄ በጣም ለእኔ አዲስ experience ነው። ሁለት ሰዎች ካሉ አዲስ ማለት ነው። በቃ stranger ነው የምላቸው። ትንሽ ይከብደኝ ነበር። Even ስራዬም ላይ እየሰራው ስራዬ መነጋገር ያስፈልገዋል። አንዳንዴ እንትን የምገባበት ነገር ነበር። አሁን ግን በቃ የሆነ ራሴን ለቀቅ አድርጌዋለሁ።
እሺ፣ ምህረት ሰይፉ እባላለሁ። Electrical engineer ነው። ተቀጥሬ ነው የምሰራው። እንደ አጋጣሚ ሆኖ አንድ ጓደኛዬ ነው ልባም ህይወት ቻናል ላይ join አድርጊ ብሎኝ እሑድ ቀን ስልጠናውን voice አለ መሰለኝ እንትን እና እዛ ላይ ነው የሰማሁት እና መጣሁ፣ ተመዘገብኩ። ማለት እንዲህ ብዬ ማለት መግለጽ ራሱ ያቅተኛል፣ እንዴት እንደሆነ training ኡ ሳስበው የነበረው። አንዳንዴ ህይወት የሆነ ግራ ግራ ሆኖብኝ ነበር። አስባለሁ ግን አይሆንም እተዋለሁ። በጣም ብዙ ችግሮች ነበሩብኝ እና እንዴት አድርጌ ነገሮችን ማስተካክለው ብዬ ያሰብኩኝ ነው። ይሄ ማለት እግዚአብሔር ለእኔ መልስ ሰጠኝ ብዬ እስክል ድረስ በጣም ማለት ነው። በጣም የሚደንቅና የሚገርም ነበር። ለምሳሌ አሁን እንደዚህ አልናገርም፣ በጭራሽ አልናገርም። ምንም ይቀርብኛል እንጂ አልናገርም ነበር። ደፍሬ አሁን በጣም ከባድ ነበር በጣም። እና ነገ አሁን ደፍሬ ወጥቼ የተናገርኩ ነው እየለፈለፍኩ። እና እንደዚህ አይነት ነገሮች በስራም ነበረ እና በስራ ላይ ስራዬን ብዙም አልወደውም፣ ግን ማደግ እፈልጋለሁ። ግን በምን ማደግ እንዳለብኝ አላውቅም። ብዙ ነገሮችን አስባለሁ፣ ነው አልችልም ብዬ ነበር የማስበው። አሁን ላይ ግን በቃ ቢያንስ ስራዬን ማሳደግ አለብኝ ብዬ የስራዬን ሞራል ተነሳሽነት በጣም በብዙ ነገር እኔ ማለት እንዴ ብዬ ለማለት ራሱ ይከብደኛል ለመግለጽ ራሱ። እና ሁሉም ሰው መጥቶ ቢማር ብዬ ራሱ በጣም ነው የማስበው።